ሰላም አለይኩም ወረህመቱላህ። ትላንት ምሽት እንግዲህ አሳዛኝ ዜና ሰምተናል። ፕሮፌሰር እንድሪያስ እሸቴ መሞታቸውን ሰምተን ብዙዎቻችን አዝነናል። እንግዲህ ፕሮፌሰር እንድሪያስ እሸቴ በሀገር አቀፍ ደረጃ እውቅ የነበሩ ምሁር ናቸው። በአካዳሚኩ ዓለም ብዙ የታወቁ፣ በስፋት አስተዋጽኦ የነበራቸው፣ በፍልስፍናም ሆነ በሌሎች መስክ ጥልቅ ንባብ ያላቸው፣ ከዛም ባለፈ ደግሞ በአገሪቱ ፖለቲካ ላይ ሰፊ ሚና የነበራቸው፣ በተለይ ደግሞ ከኢፌዴሪ ሕገ መንግስት መጽደቅ ጋር በተያያዘ ብዙ አስተዋጽኦ የነበራቸው ትልቅ ሰው ናቸው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪም እንደነበሩ ይታወቃል። ብቻ በአጠቃላይ የሀገሪቱን ፖለቲካ ላይ ሰፊ ሚና የነበራቸው፣ በአካዳሚኩ ዓለም ደግሞ የበለጠ በርካታ ሚና የነበራቸው፣ በትላልቅ ዓለም አቀፍ ዩኒቨርሲቲዎች የተማሩና ያስተማሩ፣ በዓለም አቀፍ ደረጃ እውቅና የነበራቸው ግለሰብ ናቸው። በመሞታቸው ብዙዎች አዝነዋል። ከሀሳብ ልዩነቶችም ሌሎችም እንዳሉ ሆነው ግን በርካቶች ሀዘናቸውን ገልጸዋል በሳቸው ሞት። እኔም በጣም አዝኛለሁኝ። አንድ ግለሰብ ሲያልፍ በብዛት legacy ይወሳልና ለዛሬ ይዤላችሁ የመጣሁት የፕሮፌሰር እንድሪያስ እሸቴን specific ከህዝበ ሙስሊሙ ጋር በተያያዘ የነበራቸውን legacy ወይም የነበራቸውን መልካም ስም የተመለከተ ነው። በህይወታቸው የነበራቸው አስተዋጽኦ ከተለያየ አቅጣጫ ሊወሳ ይችላል። እኔ specific ሆኜ ከእሳቸው ጋር በተያያዘ በሙስሊም ተማሪዎች የመብት ማስከበር ንቅናቄ ውስጥ የተጫወቱትን አዎንታዊ ሚና መጥቀሱ ላይ አተኩሬያለሁ። ይህንን አስመልክቶ የተወሰኑ ሰዎች ጋር ተነጋግሬያለሁ። በወቅቱ በሂደቶች ውስጥ ከነበሩ ሰዎች ጋር አውርቻለሁ። የተወሰኑ ጽሁፎችንም አገላብጫለሁ። በዛ ላይ ተመስርቼ አዲስ አበባ ዩኒቨርሲቲ አጠቃላይ የ11ዱም ግቢዎች ዋና ኃላፊ በነበሩበት ወቅት የተከሰቱትን አንዳንድ ነገሮች እናወራለን። ሙስሊም ተማሪዎች የዩኒቨርሲቲ ንቅናቄ እንግዲህ ሁለት phase ኦችን ያሳለፈ ይመስለኛል። በ80ዎቹ መጀመሪያ አካባቢ በነበረው ሂደት፣ ሌላው ቀርቶ በደርግም ዘመን ጭምር ብዙ ትግሎች ነበሩ። የሙስሊም ስጋ እንዲገባ ለማድረግ፣ በትምህርት ተቋማት ያለው የሙስሊሙ መገለል ጉዳይ እልባት እንዲያገኝ ብዙ ትግሎች ተደርገዋል። በነ ያህያ አባጀበል፣ በነ ዶክተር ኢድሪስ መሐመድ፣ ከዛም በፊት በነበሩ በርካታ ሰዎች አማካኝነት ብዙ ትግሎች ተደርገዋል። ያንን specific part አይደለም፣ የ1980ዎቹን አይደለም። እኔ ከ1990ዎቹ ጋር በተያያዘ ነው ዛሬ ይዤላችሁ የመጣሁት። በ90ዎቹ መጨረሻ በተለይ ደግሞ የ97 ምርጫ ሊቃረብ አካባቢ በነበሩት ዓመታት ሙስሊሞች በጣም በርካታ ችግሮች ይደርሱባቸው ነበር፣ በሀገር አቀፍ ደረጃ ባሉ ዩኒቨርሲቲዎችም ጭምር። እንደምታውቁት ፕሮፌሰር እንድሪያስ እሸቴ በአዲስ አበባ ዩኒቨርሲቲ ላይ ከመሾማቸው በፊት ከሳቸው በፊት የነበሩት ግለሰብ አቶ እሸቱ ወንጨቆ ይባሉ ነበር። ሙስሊሙን በጣም በማስጨነቅ በማስቸገር ይታወቁ ነበር። በተለይ ደግሞ በወቅቱ ሃይማኖት የሚባል ነገር ከትምህርት ቤት ውስጥ ተነቅሎ መወጣት አለበት በሚል ሙስሊሙ ላይ ያተኮረ ችግሮችን ያደርሱ ነበር። በዛ ምክንያት የመብት ጥያቄዎች በጊዜው ተበራከቱ፣ ትግሉ ተፋፋመ። ሙስሊም ተማሪዎች ተደራጅተው ጥያቄያቸውን ማቅረብ መታገል ጀመሩ። ይሄ እንግዲህ ሁለተኛው wave ልንለው እንችላለን፣ ቅድም ከ80ዎቹ ካልኳችሁ በኋላ። መጨረሻ ላይ ሙስሊሞች ትግል ሲያደርጉ፣ ጉዳዩን አጀንዳ ሲያደርጉት ቀስ በቀስ አመራር መቀየር አለበት የሚሉ ነገሮች መጡ። ከሌሎችም ነገሮች ጋር በተያያዘ አመራር ተቀየረ። አዲስ የለውጥ አመራር ተብሎ መጣ። በዛ አመራር ላይ እንግዲህ ዋና የነበሩት ፕሮፌሰር እንድሪያስ እሸቴ ነበሩ። ዶክተር ሳሙኤል አሰፋም እንደዚሁ ነበሩ። ከዛ ውጭ ደግሞ አቶ መሀሪ፣ ፕሮፌሰር መሐመድ ሀቢብ፣ ሌሎችም ሰዎች እንግዲህ የለውጥ አመራር ተብሎ አዲስ አበባ ዩኒቨርሲቲ ወደ 11 አካባቢ ይመስለኛል ግቢዎች ነበሩት በወቅቱ። እነዛ ግቢዎች ላይ እንግዲህ በአጠቃላይ አስተዳደሩን በተመለከተ ተረከቡ። ስለዚህ ከበፊት ሲንከባለሉ የመጡት የመብት ጥያቄዎች ወደዚህኛው ተሻግረው ሙስሊም ተማሪዎች ተደራጅተው 10 ጥያቄዎችን ያቀርባሉ። በወቅቱ የተማሪዎችን ጥያቄ ያቀረበው የተማሪ ጥያቄ አቅራቢ ኮሚቴ ተብሎ የተለያዩ ሙስሊም ወንድሞች እህቶች የነበሩበት ቡድን ነው። እነ አባድር ሐሰን፣ እነ ዶክተር ሰሚር ዩሱፍ፣ እነ ኡስታዝ አብዱልገፋር ሸሪፍ፣ እነ አህመድ ሙስጠፋ፣ ሀሊማ ነበረች፣ አህመድ ዲን ጀበልም እንደዚሁ ነበር፣ ነጃ ሙሐመድ፣ ሱልጣን ቃሲም፣ ሌሎችም በርካታ ወንድምና እህቶች በጊዜው ተደራጅተው ጥያቄዎችን ማቅረብ፣ ጉዳዩን መከታተል ጀመሩ። በኮሚቴው የቀረቡ 10 ጥያቄዎች የነበሩ ቢሆንም በጥቅሉ ጁምዓ ከ5 ሰዓት ተኩል ጀምሮ መዘጋት አለበት የሚል ጥያቄ ጎልቶ ወጥቶ ነበር። የመስገጃ ቦታ ሊሰጠን ይገባል። ከዚያም ውጭ በዩኒቨርሲቲዎቹ library ዎች ውስጥ በጣም ሙስሊም ጠል መጽሐፍት ነበሩ። ለነዛ ምላሽ መሆን የሚችል ወይም balance መፍጠር የሚችሉ መጽሐፍቶች እንዲገቡ ይደረግ የሚሉ ጥያቄዎችም ተነስተዋል። ለሙስሊሙ የሚዘጋጀው ምግብ ደግሞ በሙስሊም ሰዎች እንዲሰራ፣ ለብቻ የመብያ ቦታ እንዲዘጋጅና ሌሎችም በርካታ ጥያቄዎች ተነስተው ነበር። ምክንያቱም ከነዚህ ጋር በተያያዘ ሙስሊም ተማሪዎች ከፍተኛ መድሎና መገለል ይደርስባቸው ነበር፣ በደል ይደርስባቸው ነበር። እነዚህን ነገሮች ፊት አውጥተው ብዙ መታገል ጀመሩ። አዲሱ የለውጥ አመራር እኒህ ነገሮች ላይ በሰፊው ተወያይቶ ጥሩ ጥሩ ውሳኔዎችን ማሳለፍ ጀመረ። የመረዳት ችግር እንዳለ፣ በተለይ ከህዝበ ሙስሊሙ ጋር ከታሪክም ከምንም ከመጡት ሂደቶች አንጻር ብዙ accommodation ሊኖር እንደሚገባ፣ እስካሁን በትምህርት ቤቱ አስተዳደር በኩል በቂ ነገር እንደሌለ በማመን ይጀምራል። የመስገጃ ቦታም አስፈላጊነቱን አምኖ ለማዘጋጀት መሞከር፣ ነገር ግን በበጀት እጥረት ምናምን የሚሉ ነገሮች መጓተቱ እንዳለ ሆኖ እንደዛ አይነት ውሳኔዎች መሰጠት ጀመሩ። መጽሐፎችን አስመልክቶ ለጊዜው በጀት የለንም ፈልጉ ተብሎ በግሉ ሙስሊሙ የተለያዩ መጽሐፍቶችን የማምጣትና እንዲገቡ የማድረግ ነገሮች በተወሰነ መልኩ ተጀመሩ። በሂደቱ ላይ ጁማም ቢሆን ከ5:30 ጀምሮ መዘጋት እንዲጀመር ተደረገ። እኒህን ሁላ ነገሮች በማስፈጸም፣ ጥያቄዎቹን እውቅና በመስጠት፣ ሌሎች አስተዳደሮች ላይ ጫና በማድረግ ፕሮፌሰር እንድሪያስ እሸቴ በጣም ትልቅ ሚና ወስደው ይጫወቱ እንደነበር ይታወቃል። እንግዲህ በሂደት ውስጥ የነበሩ ሰዎች እጅግ በጣም ተባባሪ እንደነበሩ፣ በጣም ተራማጅ አመለካከት እንደነበራቸው፣ secularism ወይም ዓለማዊነት የምንለው ነገር ሃይማኖትን ተቃርኖ ወይም የሃይማኖት ጠላት ሆኖ መምጣት እንደሌለበት፣ በተለያዩ ዓለም አቀፍ ዩኒቨርሲቲዎችም ጭምር የሙስሊም መብቶች እንዲከበሩ የተለያዩ ነገሮች ሲደረጉ የኖሩ መሆናቸውን እና ይሄ ጥሩ አሰራር መሆኑን አምነው ብዙ ነገሮችን ለማድረግ ይታትሩ ነበር። አስተዳደሩ challenge ሲያደርግ፣ አዳዲሶቹን ለውጦች ላለመተግበር ማመንታት ሲጀምር በራሳቸው እርምጃ በመውሰድ፣ ጫና በማድረግ በጣም ብዙ ጥረት ያደርጉ እንደነበርና ተባባሪ እንደነበሩ ይወሳል። እንግዲህ የአዲስ አበባ ዩኒቨርሲቲ ግቢዎች በርካታ በመሆናቸው አንዳንዶቹ ዲኖቹ፣ አስተዳደሮቹ እንዲህ አይነት ነገር ምቾት አይሰጣቸውም። No አይሆንም ይላሉ፣ አላስፈጽምም ይላሉ። አንዳንድ ጊዜ ወጣ ብለውም ጭምር challenge ያደርጋሉ። ያኔ ፕሮፌሰር እንድሪያስ እሸቴ በጣም serious እርምጃዎችን እየወሰዱ ጭምር እያሳመኑ፣ እየተከራከሩ፣ አንዳንድ ጊዜ ራሳቸው ሌላ ግቢ ሄደው በማስፈጸምም ጭምር በጣም ትብብር ያደርጉ ነበር። የሃይማኖት መብት እንዲከበር በጣም ጥረት ያደርጉ ነበር። አንዳንድ ጊዜ ዲኖቹ ቦታ የለም ጠባብ ነው ይላሉ። ሄደው ራሳቸው ፈልገው ሸራ አስነጥፈው ምን ብለው ብቻ ብዙ ጥረት ያደርጉ ነበር። ከዛም አልፎ multipurpose የሆነ የጸሎት ቦታም ቢሆን መሰራት እንዲችል ጥረት ተደርጎ በጀት የለም የሚለው ነገር ለመሸፈን ደግሞ ሙስሊሙ ራሱ የማሰሪያ ገንዘብ ማሰባሰብ ጀመሩ። አወሊያ ጥረት ማድረግ ጀመረ፣ እገዛ ማድረግ ጀመረ። የአወሊያ አስተዳደር ብዙ እንደውም ስራው ተጀምሮ ሲሚንቶ ገብቶ አሸዋ ምናምን እንደውም መሰረት መጣል ሲጀምር መጨረሻ ላይ እንደ አዲስ ደግሞ ንቅናቄ ተደረገ። ከማን በኩል? ከማህበሩ በኩል። የማህበሩ ሰዎች ተማሪዎችን በማነሳሳት ሌላ አይነት ጥያቄዎችን ማንሳትና የሙስሊሙን መብት ማደናቀፍ እስኪጀምሩ ድረስ ማለት ነው። ጉዳዩን አጣሞ በማቅረብ በሚዲያ ጭምር ዘመቻ ማድረግ ጀምሮ የማህበሩ ሰዎች እኛም ለታቦት ጭምር ቤተክርስቲያን ሊሰጠን ይገባል የሚሉ አይነት ጥያቄዎችን እስከ ማንሳትና ጉዳዩን ለማደናቀፍ ሆን ተብሎ እንዲህ አይነት እርምጃዎችን እስከ መውሰድ ይጀምራሉ። በወቅቱ እንደውም ይህንኑ አስመልክቶ የተለያዩ ጽሁፎች ምኖች በሚዲያ በምን እንትን ይሉ ነበር። በሙስሊሙም በኩል የተለያዩ ሰዎች ምላሽ ይሰጡ ነበር። ኡስታዝ ሀሰን ታጁ በወቅቱ የጻፋቸው ጽሁፎች ነበሩ። ከዛ በኋላ በነበሩት ሂደትም የተማሪ ኮሚቴዎች ተደራጅተው አብደላና ጓደኞቹ በሚል ብዕር ስም ጭምር በወቅቱ ታዋቂ በነበሩ ጋዜጦች ላይ መጻፍ፣ መመላለስ፣ የሙስሊሙ መብት ለማስከበር መጣር ጀመሩ። በጣም ጉዳዩ እየተጧጧፈ መጣ። ያው በጊዜ ሂደት ግን ያው በወቅቱ 97 የነበረ በመሆኑ የምርጫ ቅስቀሳዎች ተጀመሩ። ፖለቲካው በጣም መጧጧፍ ጀመረ። ዩኒቨርሲቲ አካባቢ የነበሩትን ውጥረቶች ታስታውሳላችሁ። እነዛ ነገሮች ሲመጡ ያው የለውጥ አስተዳደሩ እንደ ልቡ ነገሮችን ለማስፈጸም ወደኋላ ማለት እንደጀመረና please ታገሱን የተወሰነ ጊዜ ይሄ ውጥረቱ እስኪያልፍ የሚሉ ነገሮች በመምጣታቸው በተወሰነ መልኩ በመብት ታጋይ ሙስሊም ተማሪዎችና በአስተዳደሩ ዘንድ በተወሰነ መልኩ መግባባት እየተፈጠረ ነገሮችን የማቀዝቀዝ ሂደት ውስጥ እንደተገባ ይታወቃል። ከዛ በኋላ በነበረው ሂደት ነገሮች ቀስ በቀስ መስፈታት እንዳለባቸው፣ አንዳንድ ጊዜ ቀደም ባለው ሂደት የነበሩት አሰራሮች ለረጅም ጊዜ ስለቆዩ አዲስ ሲቀየር challenge ኦች መኖራቸው እንዲሁ ታምኖ በጊዜ ሂደት ቀስ በቀስ እየተስተካከሉ እንደሚሄዱ በተወሰነ መልኩ መስማማት ላይ የተደረሰበት ወቅት ነበር። ያው የሀገሪቱ ፖለቲካና ዩኒቨርሲቲዎች ላይ የነበረው ውጥረት ብዙ የተራዘመ የመብት ትግልን መሸከም የሚችል አልነበረም እና በተወሰነ መልኩ እነዛን ነገሮች ለማስተካከል ተሞክሯል ወይም ለማቀዝቀዝ ተሞክሯል። በዚህ ሁላ ሂደት ውስጥ ግን ያው ፕሮፌሰር እንድሪያስ እሸቴ በጣም ትልቅ positive ሚና የተጫወቱ፣ የሙስሊሙ መብት ለማስከበር ቀና አመለካከት የነበራቸው፣ ብዙ ጥረት ያደረጉና በቻሉት አቅም ያክል እርምጃ በመውሰድም ሆነ ሌሎች ሰዎችን በማሳመን lobby በማድረግ ብዙ አስተዋጽኦ የፈጸሙ በመሆናቸው በተለይ በዚህ በኩል በዩኒቨርሲቲ የተማሩ ሙስሊሞች ስለሳቸው በጣም ጥሩ አመለካከት እንደነበራቸው ይታወቃል። የ legacy ያቸው አካል ነው። ይህን ማነሳው ለምንድን ነው? Purely እንደ ታሪክ የሰዎችን መልካም ሚና ማንሳቱ ጥሩ ነው። Of course የሰጡት የራሱን የሙስሊሙን ተገቢውን መብት ነው፣ እሱን አውቃለሁ። ነገር ግን በወቅቱ ከነበረው ሁኔታ አንጻር በዚህ ያክል ደረጃ positive ሆነው ጥሩ ሆነው ለማስተናገድ modern በሆነ አመለካከት ጉዳዮችን accommodate በማድረጋቸው ጥሩ ነገር እንደሰሩና የዛ የ legacy ያቸውም አካል እንደሆነ ማውሳት ይገባል ብዬ ነው። ይህን ታሪክ ማንሳት የፈለግኩት ለዛ ነው። ግለሰቦች ብዙ ጊዜ ሲያልፉ ሲሞቱ legacy ያቸው ይወሳል፣ መልካም አስተዋጽኦአቸው ይነሳል። በዛ መሰረትም እንግዲህ ፕሮፌሰር እንድሪያስ እሸቴ እንዲህ አይነት አስተዋጽኦ ነበራቸው፣ specific ከሙስሊሙ ጋር በተያያዘ የሚለውን ነገር ለማንሳት ነው። ነገር ግን ግለሰቡ በጣም ግዙፍ ስብዕና የነበራቸው ናቸው። በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ብዙ ተጽዕኖ የነበራቸው፣ በ academic ኩ ዓለም ስር የሰደዱ ስራዎችን መስራት የቻሉ፣ የኢትዮጵያ ፖለቲካም ላይ ሰፊ ተጽዕኖ የነበራቸው ግለሰብ ናቸው። ብዙ ጥሩ ነገሮች አሏቸው። ከዛ ውስጥ ግን አንዷን specific ይህንን አንስቼ አቅርቤላችኋለሁ። መልእክቱን ከወደዳችሁት እንደተለመደው like፣ share በማድረግ ሌሎች ሰዎች ጋር በማድረስ በተለያዩ group ኦችም ሆነ በ platform ኦቻችሁ ላይ በመለጠፍ ቪዲዮውን ብዙ ሰዎች ጋር እንድታደርሱልኝ እንድታግዙኝ ጠይቃችኋለሁ። ከዛ ውጭ ደግሞ ሀሳብ ካላችሁ ከታች በ comment ኡ ቦታ መግለጽ እንደምትችሉ ለማስታወስ እወዳለሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።